የመኖሪያ ቤት ክራይ ቁጥጥርና አስተዳደር አዋጅ አንቀጽ 1320 2016 ከያዛቸው ነገሮች የምናያቸውን የመኖሪያ ቤት ክራይ ውል ምዝገባው እንዴት እንደሆነ፣ የመኖሪያ ቤቱ ክራይን የሚቆጣጠር አካል ማን ነው፣ የመኖሪያ ቤት ክራይ የቆይታው ጊዜ ምን ያክል ነው፣ የቤት ክራይ ዋጋ ጭማሪ፣ እንደዚሁም ደግሞ የክራይ ዋጋ ጭማሪ፣ ባለቤቶች ቤታቸውን እንዲያከራዩ የተደረጉ ማበረታቻዎች ምንድን ናቸው፣ የመኖሪያ ቤት ክራይ ቅድመ ክፍያና የመክፈያ መንገዶቹ እንዴት ነው የተቀመጠው፣ እንደዚሁም ደግሞ የኪራይ ውል ስለማቋረጥና የአከራይ ተከራይ ውዝግቦችን እንዴት እንደሚፈቱ እናያለን። የመኖሪያ ቤት ክራይ ቁጥጥርና አስተዳደር አዋጅ ቁጥር 1320 2016 የመኖሪያ ቤት ክራይ ውል ምዝገባ። ቀደም ብሎ የመኖሪያ ቤት ክራይ ውል በቃል ይደረግ ነበር። በጽሁፍ ቢደረግም የሚመዘግበው ራሱን የቻለ አካል አልነበረም። በአዲሱ አዋጅ አንቀጽ 4 መሰረት የመኖሪያ ቤት ክራይ ውል በጽሁፍ ማድረግ ግዴታ ሲሆን ውሉም በተቆጣጣሪው አካል ተረጋግጦ እንዲመዘገብ አዋጁ ያስገድዳል። የመኖሪያ ቤት ክራይ ውል በተፈረመ በ30 ቀናት ውስጥ ወይም አዋጁ ሲወጣ ያልተቋረጠና በጽሁፍ የተደረገ ነባር የመኖሪያ ቤት ክራይ ውል አዋጁ በወጣ በ30 ቀናት ውስጥ አከራይና ተከራይ ወይም ወኪሎቻቸው ተቆጣጣሪው አካል ዘንድ ቀርበው ውሉን አቅርበው ማረጋገጥና የማስመዝገብ ግዴታ አለባቸው። የመኖሪያ ቤት ኪራይ ውል ብቻም ሳይሆን የኪራይ ውል እድሳትን በተቆጣጣሪው አካል ዘንድ ቀርቦ መረጋገጥና መመዝገብ ያለበት ሲሆን ተቆጣጣሪው አካል ይህንን ስራ የሚያከናውነው ከክልሉ ሰነዶች የማረጋገጥና የመዝገብ ስልጣን ያለው አካል ጋር በመተባበር ነው። ያልተረጋገጠና ያልተመዘገበ የመኖሪያ ቤት ኪራይ ውል እንዳልተደረገ ይቆጠራል። ወይም በሌላ አገላለጽ አከራይ ሆነ ተከራይ ባልተመዘገበ የቤት ኪራይ ውል መብታቸውን ሊጠይቁ አይችሉም ማለት ነው። ይህ የኪራይ ውሉን የማረጋገጥና የመመዝገብ ግዴታ ያልተወጡ አከራይና ተከራይ ላይ የገንዘብ ቅጣት እንደሚጥል አዋጁ ይደነግጋል። የገንዘብ ቅጣት መጠኑ የተቆጣጣሪው አካል በሚያወጣው መመሪያ የሚወሰን ሲሆን ምንም ቢሆን ከ3 ወር የቤት ኪራይ እንደማይበልጥ አዋጁ ገደብ አስቀምጧል። የመኖሪያ ቤት ኪራይ የሚቆጣጠረው አካል ማን ነው? የመኖሪያ ቤት ኪራይ ተቆጣጣሪ ድሬዳዋና አዲስ አበባ ከተማን ጨምሮ በሁሉም ክልሎች የሚሰየም አካል ነው። አዋጁ ተፈጻሚ የሚሆነው አዲስ አበባና ድሬዳዋ ከተማን ጨምሮ ተጠሪነታቸው ለክልሉ በሆኑ ከተማ ወይም ማዘጋጃ ቤት በተቋቋመባቸውና በሕግ ስልጣን በተሰጠው አካል ከተማ ተብሎ በተሰየሙ ስፍራዎች በሚፈጸሙ የመኖሪያ ቤት ኪራዮች ላይ ነው። ክልሎች ግን በዚህ አዋጅ ውስጥ ባሉ ሌሎች ከተሞች ላይም አዋጅ ተፈጻሚ በሚሆንበት አግባብ ነባራዊ ሁኔታውን እያዩ እንደሚወስኑ አዋጁ አንቀጽ 3 ላይ ተደንግጓል። መኖሪያ ቤት የሚባለው ለመኖሪያ ቤት የሚያገለግል አንድ ወይም ከዚያ በላይ ክፍሎች ተከራይ ለመኖሪያነት ለመጠቀም ለሚያገኘው አገልግሎት ለተከራይ ክፍያ እየፈጸመ የሚኖርበት የውል ግንኙነት መሆኑን የአዋጁ አንቀጽ 2(1) ተተርጉሟል። ሆኖም በአዋጁ በሆቴል፣ ሪዞርት፣ እንግዳ ማረፊያ፣ ሌሎች በንግድ ፍቃድ መሰረት የሚከራዩ ቤቶች ላይ ተፈጻሚ እንደማይሆን አንቀጽ 3 ቁጥር 3 ይደነግጋል። የመኖሪያ ቤት ክራይ የቆይታ ጊዜ። ቀደም ብሎ በነበረው የመኖሪያ ቤት ክራይ ውል የውል ቆይታ የሚወሰነው በአከራይና በተከራይ በጎ ፈቃድ ነበረ። በአዲሱ አዋጅ ግን አዋጁ ከመውጣት በፊት በጽሁፍ የተደረገ የክራይ ውል ካልሆነ በስተቀር ከ2 ዓመት ሊያንስ እንደማይችል በአንቀጽ 6 ቁጥር 1 ላይ ተደንግጓል። በዚህ የውል ዘመን ውስጥ ተከራይን ከቤት ማስወጣት ሆነ በአዋጁ ከሚፈቅደው አግባብ ውጭ የቤት ኪራይ ዋጋ መጨመር እንደማይቻል በአዋጅ አንቀጽ 6 ቁጥር 7 ላይ ተደንግጓል። የ2 ዓመት የክራይ ውል ዘመን ጸንቶ ባለበት ጊዜ ውስጥ በውርስ፣ በሽያጭ፣ በዕዳ ወይም በማንኛውም ሕጋዊ መንገድ ወደ ሌላ ሰው ከተላለፈ ቤቱ የተላለፈበት ሰው ፈቃደኛ ከሆነ ውሉን በነበረበት ስምምነት ከተከራዩ ጋር መቀጠል የሚችል ሲሆን ፈቃደኛ ካልሆነ ግን ውሉ ሊቋረጥ የሚችለው የ6 ወር ማስጠንቀቂያ ለተከራዩ በመስጠት ነው። በዚህ አግባብ የተቋረጠ የመኖሪያ ቤት ኪራይ ውል ዋጋ ጨምሮ ማከራየት የተከለከለ ሲሆን ለሌላ ሰው ከተከራየው ማከራየት የሚፈቅደው የተቋረጠው የኪራይ ውል ላይ ቤቱ ይከራይ በነበረበት ዋጋ ነው። በስጦታ ከተላለፈ ግን ተከራይ የውል ዘመኑ እስኪያልቅ በቤት የመኖር መብት አለው። ስጦታ ተቀባዩም አከራዩ በቤቱ ላይ የነበረውን መብትና ግዴታ ይኖረዋል። የቤት ኪራይ ዋጋ ጭማሪ። በአዲሱ አዋጅ መሰረት የማይንቀሳቀስ ንብረትን የዋጋ ግምት ስርዓት የሚመለከት ደንብ በሚኒስትሮች ምክር ቤት እስከሚወጣ ድረስ አዲስ ወይም ለመጀመሪያ ጊዜ የሚከራይ ቤት የኪራይ ዋጋ ተደርጎ የሚገመተው በኪራይ ውሉ ላይ የሰፈረው ዋጋ ነው። አዋጁ በስራ ላይ ከዋለበት ጊዜ ጀምሮ ወደ ኋላ እስከ 2 ዓመት ተቋርጦ የነበረው የቤት ኪራይ ውል የነበረው የቤት አዋጅ በስራ ላይ ከዋለ በኋላ ለኪራይ ከቀረበ የኪራዩን ዋጋ ተዋዋዮች በስምምነት የሚወስኑ ሲሆን የተመዘገበ የኪራይ ውል ላይ የሰፈረው የኪራይ ዋጋ የቤቱ የኪራይ ዋጋ እንደሆነ እንደሚገመት የአዋጁ አንቀጽ 8(1) ይደነግጋል። የኪራይ ዋጋ ጭማሪ። ቀደም ብሎ የመኖሪያ ቤት የኪራይ ዋጋ ጭማሪን የሚመራው የአከራይ ፍላጎት ወይም ደግሞ የተከራይ፣ የደላሎች ቤቱን ለማከራየት የሚያቀርቡት ዋጋና ሌሎች ምክንያቶች ነበሩ። በአዲሱ አዋጅ እንደሚደነገገው የቤት ኪራይ ጭማሪ የሚደረገው ተቆጣጣሪው አካል ነባራዊውን የኢኮኖሚ ሁኔታና ሌሎች አግባብነት ያላቸውን ጉዳዮች ከግምት በማስገባት በሚወስነውና በየዓመቱ በሰኔ 1 ቀን ለሕዝብ ይፋ በሚደረገው እና እስከ ሰኔ 30 ጀምሮ ለአንድ ዓመት ጸንቶ በሚቆይ የቤት ኪራይ ጭማሪ ተመን መሰረት ብቻ ይሆናል። በዚህ ጭማሪ ተመን መሰረት የሚደረገው ጭማሪም አከራዩ ለተከራዩና ለተቆጣጣሪው አካል በጽሁፍ የማሳወቅ ግዴታ ተጥሎበታል። ባለቤቶቹ ቤታቸውን እንዲያከራዩ የተደረገ ማበረታቻ። ቀደም ብሎ አከራዩ ትርፍ ቤት ቢኖረውም ያዋጣኛል ካላለ እንዲያከራይ የሚያበረታታ የቤት ኪራይ ዋጋ፣ የሚያስገኝለት ገቢ ወይም ሌላ ግላዊ ምክንያት ብቻ ነበር ለማለት ያስችላል። በአዲሱ አዋጅ ላይ ባለቤቶች ቤታቸውን እንዲያከራዩ የሚገፋፋ አዎንታዊና አሉታዊ ግፊቶች ተካተዋል። ባለቤት ቤታቸውን እንዲያከራዩ የተደረገ ማበረታቻ። በአዲሱ አዋጅ ላይ ባለቤቶች ቤታቸውን እንዲያከራዩ የሚገፋፋ አዎንታዊና አሉታዊ ግፊቶች ተካተዋል። የመጀመሪያው በአዋጁ አንቀጽ 8(10) መሰረት አከራይ ቀደም ብሎ ይከራይ የነበረን ቤት ወይም ግንባታው የተጠናቀቀ ቤት ከ6 ወር በላይ ሳይከራይ እንዲቀመጥ ካደረገ ቤቱ በክራይ ኖሮ ያስገኝ የነበረውን የቤት ኪራይ ግብር ገቢ እንዲከፍል የሚያደርገው ድንጋጌ ነው። ይህ ድንጋጌ ቁጥጥርና የምዝገባ አዋጅን በተጨማሪ ከቤት ኪራይ የሚሰበሰብ ግብርን በተጨባጭ ተግባራዊ የማድረግ ድርብ ዓላማ እውን ሊያደርግ የሚያስችል መሆኑን ይጠቁማል። ምክንያቱም የኪራይ ውሉ ከተመዘገበበትና ትክክለኛ የቤት ኪራይ ዋጋን ጭማሪ መጠን ከታወቀ ግብሩን መሰብሰብ ብዙም አዳጋች አይሆንም። ሌላኛው ማበረታቻ በአዋጅ አንቀጽ 10(1) ላይ የተሰጠው አዲስ ቤት ለኪራይ የሚያቀርቡ አከራዮች የሚመለከት ሲሆን የመጀመሪያው የቤት ኪራይ ውል ካስመዘገቡበት ቀን ጀምሮ በአዋጁ መሰረት ከሚወጡ የኪራይ ዋጋ ጣሪያ ግዴታዎች ለ4 ዓመት ነፃ ይሆናሉ። አከራዩ ነባርና ተከራይቶ የማያውቅ ቤትን ለኪራይ አቅርቦ ሲያስመዘግብ በአዋጁ መሰረት ለ2 ዓመት ከሚወጡ የኪራይ ዋጋ ገደቦች ነፃ እንደሚሆን ይደነግጋል። ከፍተኛ የመኖሪያ ቤት እጥረት ባለባቸው ከተሞች ደግሞ የመኖሪያ ቤትን በሕግ ከሚፈቀደው አግባብ ውጭ አገልግሎት ሳይሰጥ ከአንድ ዓመት በላይ የሚያቆዩ ባለቤቶች በኪራይ ግብር በተጨማሪ ቤቱን የንብረት ግምት ተመን 25% እንዲከፍሉ የሚያስገድድ መመሪያ ከከተማው አስተዳደር ሊወጣ እንደሚችል አዋጁ ለከተሞች መብት ሰጥቷል። የመኖሪያ ቤት ኪራይ ውል ዘመኑ ሲያልቅ በተዋዋዮች ስምምነት ውሉን ለሌላ 2 ዓመት ማደስ የሚችሉ ሲሆን ተጨማሪ የሚደረገው ግን ከላይ ከተጠቀሰው ጭማሪ ተመን ብቻ ይሆናል። የመኖሪያ ቤት ቅድመ ክፍያና የመክፈያ መንገድ። በቀድሞ የመኖሪያ ቤት ኪራይ ውል ላይ ተከራይ በአብዛኛው ጊዜ በደላላ ግፊት የ3 ወር ወይም የ6 ወር ቅድመ ክፍያ ከፍሎ ነበር የሚያከራየው። በአዲሱ አዋጅ ላይ ግን የሚፈቅደው የቅድመ ክፍያ ግን ቢበዛ የ2 ወር ኪራይ ብቻ ነው። የክፍያ መንገዱን በተመለከተ ቀደም ብሎ አስገዳጅ የክፍያ ዘዴ አልነበረም። በአዲሱ አዋጅ አንቀጽ 12 ንዑስ አንቀጽ 2 መሰረት በባንክ ወይም በኤሌክትሮኒክስ የክፍያ ዘዴ መፈጸም እንዳለበትና የተመዘገበውም የኪራይ ውልና በአግባቡ የተፈጸመ ክፍያ ተቀባይነት ያለው ማስረጃ መሆኑን አዋጁ ደንግጓል። የኪራይ ውል ማቋረጥ። ቀደም ብሎ የፍትሐ ብሔር ሕጉ ያስቀመጠው ድንጋጌዎች ቢኖሩም የመኖሪያ ቤት ኪራይ በአመዛኙ በአከራይ ወይም በተከራይ ፍላጎት ነበር የሚቋረጠውና የሚቀጥለው። ማስጠንቀቂያ አሰጣጡም ብዙም አስቸጋሪ ጉዳዮች ነበሩበት። በአዲሱ አዋጅ መሰረት በተዋዋዮች ስምምነት በተከራይ ቤቱን መልቀቅ ሲፈልግ ለአከራይ የ2 ወር ቅድመ ማስጠንቀቂያ መስጠትና ቤቱ ለሌላ ሰው በውርስ፣ በሽያጭ ወይም በሌላ ሕጋዊ ምክንያት ካልተላለፈ በስተቀር በዘፈቀደ ተዋዋዮች ውሉን ማቋረጥ አይችሉም። የውል ዘመኑ ከማለቁ የኪራይ ውል ማቋረጥ። ቀደም ብሎ የፍትሐ ብሔር ሕጉ ያስቀመጠው ድንጋጌዎች ቢኖሩም የመኖሪያ ቤት ኪራይ በአመዛኙ በአከራይ ወይም በተከራይ ፍላጎት ነበር የተጠቀሰው ማስጠንቀቂያ ሳይሰጥ ውሉ ሊቋረጥ የሚችለው ለመጀመሪያ ጊዜ ለ15 ቀን፣ ለሁለተኛ ጊዜ ለ7 ቀን፣ የኪራይ መክፈያው ቀን ማሳለፍን በሌሎች በሕጉ ላይ በተመለከቱ ተግባራት ብቻ ነው።
የተጠቀሰው
የአከራይ ተከራይ ውዝግብ ቀደም ብሎ ወደ ፍርድ ቤት የሚመራ የነበረ ሲሆን በአዋጁ መሰረት አከራይና ተከራይ ካልተግባቡ የተመዘገበ የኪራይ ውል ወይም በተፈቀደው የክፍያ አግባብ የተፈጸመ የኪራይ ክፍያ በማቅረብ ለተቆጣጣሪው አካል አለመግባባቱን በተከሰተ በ30 ቀናት ውስጥ ማመልከት ይቻላል። በውሳኔውም ቅር የተሰኘ ወገን በአዋጁ መሰረት ለሚቋቋም ቅሬታ ሰሚ ኮሚቴ ቅሬታውን አቅርቦ አጥጋቢ ውሳኔ ካላገኘ ስልጣን ላለው ፍርድ ቤት ይግባኝ ማቅረብ ይችላል። አዲሱ የመኖሪያ ቤት ኪራይ ቁጥጥር አዋጅ ይህን ይመስላል። ቀጣይ ይህን አዋጅን ተንተርሶ የሚወጡ መመሪያ ደንቦች ላይ ግብዓት የሚሆን ነገር ካለ ይዤ እቀርባለሁ። አመሰግናለሁ። Bye bye።